ሰላም አለይኩም ወራህመቱላሂ ወበረካቱ።
ወደቅ።
የምትገኙ ውድኛ ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ በጣም ሰላም ነን አልሐምዱሊላህ። እንግዲህ እንደምታዩት ይሄ የድላንታው መንገድ ይባላል። ድላንታ ማነው ስሙ ደግሞ ጢጣ ነው ዥጣ የሚባል አቀበት ነው። ያው መኪናው ሁሉም ጭቃውም ዋልካ ጭቃ ነው። እንደዚህ ሲያወርድ ይመስላልና በጣም ዋልካ ጭቃ ነው። መኪናው ሁሉ ያው ቆሞ ቆሞ ነው ያለው። መውጣት አቅቶት እየተሳበ እየተሳበ በአንድ መኪና 500 ብር፣ በአንድ መኪና 500 ብር።
አብዱ አብዱ ጉዱን ያ በምን አይነት መንገድ ልጆቹ እንደተንከራተቱ።
ስምንት አራት ደግሞ የሆኑ ነጫጭ መኪናዎች አሉ እና ይሄን ሁላ በ500 500 ብር ነው ሲያወጣ የዋለው ማለት ነው።
አይዞሽ። አይዞሽ።
ይኸውም እንደው እዛ በረሃ ላይ መኖሩን በሉኝ፣ መኖሩን ያዙልኝ ወላሂ እዛ በረሃ ላይ። እና ይሄንን ይመስላል። እና ቡኪ እንግዲህ ሙቀት በጣም አቃጥሏቸው ሽፍን ጫማም ልብስም አንለብስም ብለው ፒጃማ ሰኩም ለብሰው ይኸው ወል ወል እያለኝ ነው። አቡኪ ደግሞ አትንኩኝ፣ አትያዙኝ፣ አጎቶችንም አትያዙኝ፣ ልቀቁኝ፣ በራሴ ነው የምሄደው እያለ እየወደቀ እየተነሳ እየወደቀ እየተነሳ እየሄድን ነው። ይሄን ሁሉ አቀበት ወላሂ ላዚም ብታዩት አቀበቱ የምታውቁ ታውቁታላችሁና ዥጣ ነው መሰል የሚባለው፣ ዥጣ ነው ጢጣ የሚባለው። እኔ እንኳን ለመጀመሪያ ጊዜ ስሄድበት ነው እና እኔ አምና የሄድኩት በወልዲያው ነው እንደመጣው የሄድኩት በወልዲያው መስመር ነው የሄድነው እና በዚህ ሂደንበት አናውቅም። እና እንደምታዩት ይሄን ይመስላል። በእግራቸው ኮፕ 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 እያሉ ነው። ነጠላ ጫማ ነው የለበሱት። ጫማው ሻንጣው ውስጥ ላይ ስለገባ ማውረድ አልቻልኩም። እኔ የእግር መንገድ ያለው አልመሰለኝም የሚሞቃቸዋን ብዬ፣ እነሱ ደግሞ ሙቀት አይወዱም ወደ ላይ እና ሙቀቱ ሙቀት እንዳይመስላችሁ ወላሂ ላዚም እንዴት እንደምተነፍስ ራሱ ብታዩት ይገርማል።
ደረቅ ነው እጁን ያሽ።
እና ይሄ ሁላ ጭቃ ነው እንግዲህ ተመልከት። እንግዲህ መኪናውን ገትቶት መጣ ያለመታደል እየሳበ ነው የሚያወጣው እንደዚህ እያደረገ ማለት ነው። የሀገራችን የኢትዮጵያ ሕዝብ ግልቱ መቼም አያቆምም፣ መቼም አያቆምም። በጦርነትም በመንገዱም ወላሂ የወልዲያው መንገድ ራሱ ስንመጣ ከጋሸና እስከ ድርብ ድረስ የሚባለው ያለው መንገድ በእግራችን እየወረድን መኪናው እየተገፋ ከወረድን በኋላ እንደገና ደግሞ መኪናው ከወጣ በኋላ እየተሰቀሉ ተመልከቱ፣ እንዴት አብክቶት እንትን እንደሚሄድ ማለት ነው። እና መኪናው ካለፈ በኋላ እንደገና እየተሰቀልን እኔ እንኳን ልጅ ስላስኩኝ አልወረድኩም። ወንዶቹ ግን እየወረዱ እየገፉ መኪናው ካለፈ በኋላ እየተሰቀሉ ጠዋት 2 ሰዓት የተሰቀልን ማታ 12 ሰዓት ነው ደሴ የገባነው። እና መንገዱ በጣም ስለተበላሸ የአላህ ስቃይ ነው፣ ወላሂ ለአዚም ስቃይ ነው። እኔ እንጃ አላህ መቼ እንደሚያየን አላቅም። ብቻ ከባድ ነው የህዝቡ ስቃይ፣ ስቃይ እንዳይመስላችሁ። ትራንስፖርት ብትሄዱ በቃ በጦርነት ብትሄዱ በቃ ሀገራችን ህዝቡ በቃ እየተሰቃየ ነው ያለው በሁሉም ነገር እና አላህ ሰላሙን ያምጣልን። እንደው መንገዱንም ኧረ እንደው መንገዱንም እንደው ቆይ ያንን መንገድማ እንደው መቼም ሁሉም ሰው እያየው ነው እኔ እና ይሄ ህዝቡ እንደምታዩት በእግሩ እየሄደ ነው። በእግራችሁ ሂዱ ተብሎ ከባሱ ወርዶ ይሄ እኛ ጋር የነበረው ሰው ነው። ከዛ ከፊታችን ያለው ባስ ደግሞ ወርዶ ወደ ላይ ወጥቷል ማለት ነው። ዳገቱን ከውሃው ጀምረን ወደ ላይ በእግራችን የወጣ ነው። እዛ የገባነው 4 ሰዓት ነው። ዳገቱን የወጣ ነው በእግራችን 2 ሰዓት ነው ማለት ነው። ጠቅላላ 6 ሰዓት ይሆናል የወሰደብንና ይህን ይመስላል። በጣም ከባድ ጊዜ ነው ያሳለፍነው በረሃ ላይ። እኛ ደግሞ በቃ አስፋልት ለአስፋልት ነው የምንሄደው ብለን ብዙም አልያዝንም ነበር የሚበላ የሚጠጣ። በረሃብ ስቅት ብለን ውሃ ራሱ በግድ ነው እየጠጣን ከሰው ከሰው ይሄድ ነው ማለት ነው። ውሃውን ራሱ ጥለን ነው 2 ሌትር ይዘን እንደገና ተውን።
ይሄ እንግዲህ ጭቃ ነው። ወላሂ አይዞህ እዚህ ሰምጣ ይሄም እዚህ
እና ይሄን ይመስላል። በዚህ ሁሉ ይሄም አልፎ እናቴ ጋር በሰላም ደርሽ ያለው ማለት ነው።
ጭቃው ነው።
እና በጣም ከባድ ነው የህዝቡ ስቃይ ከባድ ነው። በትራንስፖርት ብትሄዱ በምኑ በጦርነት ኧረ ወላሂ ያላህ ያ ረቢ ያላህ ሰላሙን ያምጣልን እና ከባድ ነው በጥቅሉ እላችኋለሁ። ይሄ ድላንታው መስመር ነው የሚባለው፣ የድላንታው መንገድ ነው መሰል የሚባለው። እና እቺ ደግሞ ዥጣ የምትባል ዥጣ መሰል የምታውቁት ትኖራላችሁ። የእሱ መንገድ ነው። በጣም ዋልካ ጭቃ ነው። ይሄ እንደምታዩት የደረቀ ይመስላል ቪዲዮ ላይ ግን በጣም ዋልካ ነው። የአላህ ጫማችን አንድ ጫማ እዛው ግን ጥልጥል ብላ እንደገና ሌላ ያጎቶችን ጫማ ለብሼ ነው መኪና ላይ ወጥቼ የሄድኩት። ያቺ ተገነጣጥላ የለበስኳት ማለት ነው። የናቡኪ ጫማ እንደውም አልተገነጠለም ምናምን እንደው አላውቅም። የኔ ግን በጣም ነው የተገነጣጠለው።
ታዲያ በየት ያልፈዋል?
ተገነጣጥሎ ሌላ የእነሱን ጫማ ለብሼ ነው የሄድኩት። እና ይሄን ይመስላል። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ፣ ሀገራችንም ሰላም ያደርግልን እላለሁ።
ደህና መጣ።
አዎ ደህና መጣ።
ይሄ እውነትም የፋኖ መኖሪያ ነው። እውነት ይሄ ፋኖ ይኖርበት ጌታ የሚባለው ይኖር አመነጨቋት። ይሄ እኛ መኪና መንጭቆት በጣም ያዘው በቃ። ተው ተይዘሃል። ኧረ ጎማውን ኧረ ተው፣ ወደ ሰውዬው አድርገው ትወጣለህ። ወደ ልጆቹ። አዎ ጎበዝ ነው አንተ። አይ እስኪ ሰውዬው ባላገር ነገር ቆይ እስኪ ወደ ኋላ ልውጣ። ወደ ረዳቱ አድርገህ በዛ ትወጣለህ። ወደ ሰዎች እኮ ቢሄድ እኮ ይመጣዋል። በዛ አድርጎ ልክ ይቺ እኮ እንትን ስለሆነ ቀናታ ናት ይቺ። አዎ አዎ ጎበዝ። ወደዛ ሄድም፣ ወደዛ ሄድም፣ ወደ ሰዎቹ በዛ ይሄዳል። ሰዎቹ ባሉበት ይወጣዋል። ይኸው አሁን ያወቀበት አየኸው።